ቱርክ አሜሪካን ድምጿን አጥፍታ ጉድ አደረገች። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በድሮን ዓለምን ያስደመመችው ቱርክ አሁን ደግሞ ሰው አልባ መርከብ፣ ሰው አልባ ባህር ሰርጓጅ ጀልባና ሰው አልባ ጸረ ባህር ሰርጓጅ ጀልባዎቼን ተዋውቁልኝ ስትል ብቅ ብላለች። ይህ ብቻ አይደለም። ቱርክ ዓለም የቱርክን ስራ ሳይወድ በግዱ እንዲያምን እጁን ጠምዝዛ አሳምናለች። ኢትዮጵያ በወሳኝ ጊዜ ከቱርክ መጠጋቷ ትክክለኛ ውሳኔ መሆኑንም አሳምነናል። Viva ኤርዶጋን እያልን የአሳዳጃችን ዋሽንግተን ልብ ትርክክ ያደረገውን መረጃ በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በድሮን ዓለምን ያስደመመችው ቱርክ አሁን ደግሞ ይፋ ያደረገችው ግንባታ ላይ ያለ ሰው አልባ መርከብ፣ ሰው አልባ ባህር ሰርጓጅ ጀልባና ሰው አልባ ጸረ ባህር ሰርጓጅ ጀልባዎቼ ናቸው ስትል ነው እወቁልኝ ያለችው። እነዚህ የቴክኖሎጂ ጥግ ላይ የደረሱ ምርቶች በ prototype ደረጃ ተሞክረው ተረጋግጠው ወደ ተግባራዊ ምርትም ተገብቷል። ሁሉም የሚጠናቀቁት በ2021 መጨረሻ ላይ ነው። መርከቦቹ ሊያጠቃ የመጣን የጠላት ባህር ሰርጓጅና የጦር መርከብ ይከላከላሉ። ጠላት ከርቀት ይለያሉ፣ ያጠቃሉ። የባህር ወደቦችን ፔትሮል ያረጋጋሉ። ጠላትን ከርቀት ይለያሉ፣ ያቃጥላሉ። የባህር ወደቦችን ፓትሮል ያረጋሉ። ይህ በእንዲህ እንዳለ ነው አሜሪካ መጀመሪያ አጣጥላ የነበረው የቱርክ ድሮን ከእሷ የተሻለ መሆኑን ሳይውል ሳያድር አሳምኗል። ኢትዮጵያም ቱርክን መጠጋቷ ስህተት እንዳልሆነም በውዴታም ይሁን በግዴታ አሳምኗል። በኢትዮጵያ ሰማይ ስር ታይቷል የሚባሉት የቱርክ ድሮን ከአሜሪካ ድሮን ጋር ከሰሞኑ በዘርፉ ጠበብቶች ሚዛን ላይ መቀመጡ አልቀረም። ነጩን ቤተ መንግስት ያነቃነቀው የቱርክ ድሮን አኪንቺ ይባላል። አኪንቺ ማለት ደግሞ በቱርከኛ ዘራፊ ማለት ነው። በአየርና በመሬት ላይ ያሉ ኢላማዎችን ማጥቃትና ከቱርክ ነባር አብራሪዎች አውሮፕላኖች በበለጠ በአየር ውስጥ በረራ መቆየትና ከተዋጊ አውሮፕላኖች ጋር አብሮ መስራት የሚችል የቱርክ ድሮን ከአሜሪካ ኩራት ከሆነው ድሮን ልቆ መገኘቱ ቁልጭ ብሎ ታይቷል። ለዚህ ገፊ ምክንያት የሆነው ደግሞ ከሰሞኑ አሜሪካ በአፍጋኒስታን ባደረገችው የድሮን ጥቃት የእኔን ድሮን ከቱርክ ጋር ማወዳደር አይታሰብም እያለች የምታቅራራበትን ቀይ መስመሯን ፉርሽ አድርገዋል። እንደሚታወቀው ዓለም ይህን ድሮን ስታመርት ዋነኛ ዓላማው ኢላማን በተሳካ ሁኔታ እንዲመታና በሰብአውያን ላይ የሚያስከትሉትን ጥፋት እንዲቀንስ መሆኑ ይታወቃል። የቱርክ ድሮኖች እጅን በአፍ ላይ የሚያስጭን አስደማሚ ብቃት ያላቸው የዘመኑ ምርጥ ቴክኖሎጂ መሆናቸውን አረጋግጠዋል። ይህም በመሆኑ የኔቶ አባል ሀገራት ሳይቀሩ የእንግዛ ጥያቄ ለቱርክ መንግስት እያቀረቡ ይገኛሉ። ፖላንድ እና ዩክሬን የዚህ ምርጥ ቴክኖሎጂ ተቋዳሽ ሆነዋል። እንደ ህወሓት የቱርክ መንግስት ላይ ያመፀውን የቱርክ ሰራተኞች ፓርቲ ወይንም ፒኬኬ ተዋጊዎቹ አንድ በአንድ አድነው አከርካሪያቸውን በመሰባበር ውጤታማነታቸውንም አስመስክረዋል። በሶሪያ ውጊያ ተሳትፈው ዓለምንም አስደምመዋል። በሊቢያውም ጦርነት እንደዚያው ዓለምን አፍ አስይዘዋል። በአዘርባጃን አርሜኒያ ጦርነትም አርሜኒያን በአንድ ጊዜ በበቃኝ ከጦርነት እንድትሰናበት ያደረጉት እንደ ንስር አድነው ጠላትን በያለበት አመድ የሚያደርጉት የቱርክ ድሮኖች ጦርነቱን በዕድሜ አሳጥረው ተልዕኳቸውን በሚገባ ፈጽመው ዓለምን አስደምመዋል። የአሜሪካውስ ምን ገጠመው የሚለውን ስንመለከት የአሜሪካ ማዕከላዊ ኮማንድ በካቡል በርካቶችን በገደለውና ባቆሰለው አይኤስ ላይ ኢላማ ያደረገ የድሮን ጥቃት መሰንዘሩን ማስታወቁ ይታወሳል። በኮማንዱ ቃል አቀባይ ካፒቴን ቢን አርባን ስም የወጣው መግለጫ እንደሚያመላክተው ከሆነ አሜሪካ አይኤስኬ ተብሎ በሚጠራው የአይኤስ ክንፍ ላይ የጸረ ሽብር ዘመቻ መጀመሯንና የአየር ላይ ጥቃቱ በሰው አልባ ድሮኖች የተከናወነ እንደሆነም ነው የተገለጸው። የመጀመሪያ ደረጃ ምልክቶች ገልጸዋል ባሉት መሰረትም ኢላማውን የመታ ጥቃት ተፈጽሟል ነው የተባለው። በንጹሃን ላይ የደረሰ ጉዳት እንደሌለ ነው ማዕከላዊ ኮማንዱ ባወጣው በዚሁ መግለጫው ላይ ያሰፈረው። ነገር ግን ከጥቃቱ በኋላ በወጣው የጥናት ሪፖርት መሰረት አሜሪካ አሸባሪውን ለመምታት ኢላማ አድርጓል ባለችው የአየር ላይ ጥቃት 9 የአንድ ቤተሰብ አባላትን መግደሏን ሲኤንኤን ዘግቧል። ሲኤንኤን እንዳለው ዋሽንግተን የቦምብ ጥቃት አድራሽ ነው በሚል የጠረጠረችውን ግለሰብ ለማጥቃት በሚል በወሰደችው ጥቃት ነው የአንድ ቤተሰብ አባላትን የተገደሉት። ሲኤንኤን መረጃውን ከሟች ቤተሰቦች ማግኘቱን የገለጸ ሲሆን ከሟቾቹ መካከል አንዲት ሕፃን አለችበት ተብሏል። የሟች ቤተሰቦችና የዓይን እማኞች በካቡል የተገደሉትን የቤተሰብ አባላት እንጂ አሸባሪዎች አይደሉም፣ እኛ አይኤስ አይደለንም ማለታቸውን ሲኤንኤን ዘግቧል። የአካባቢው ነዋሪዎችና የሟች ጎረቤቶች በአሜሪካ የድሮን ጥቃት ከተገደሉት መካከል ስድስቱ ሕፃናት መሆናቸውን ገልጸዋል። ድሮኖች የጠላትን ኢላማ ድባቅ መምታት ብቻ ሳይሆን በዚያው በበረራ ላይ እንዳሉ ወደሚታዘዙበት ማዕከል የተለያዩ መረጃዎችን በመላክ ራሳቸው ለተጨማሪ ማጥቃት የሚያዘጋጁ ናቸው። ድሮኖች እንደ ጄት ወይንም ሚሳኤሎች አይደሉም። የጥቃት ኢላማቸው ውጤታማነት ወይንም accuracy እጅግ የሚያስገርም ነው። የታሰበውን ኢላማ አንዳች አይነት ሀሳብ ሳያባክኑ በአግባቡ ድባቅ ይመታሉ። አንድ ግለሰብን ነጥሎ ከማጥቃት ጀምሮ እስከ መሳሪያ ዴፖን እስከ ማውደም የዘለቀ ስራን ይሰራሉ እነዚህ ድሮኖች። ታዲያ እነዚህ መመዘኛዎች ይዘን አሜሪካ አለኝ የምትለው ድሮኗ በፍጹም ከተባለው ተልእኮ ውጭ የሆነ ኢላማን ከአፈር ቀላቅሎ መምጣቱን፣ በግልባጩ ደግሞ የቱርክ ድሮኖች እጅን ከአፍ የሚያስጭኑ ተልእኮችን በተሳካ ሁኔታ መፈጸማቸው ሲታይ አሜሪካ በዓለም ላይ ያላት የፈላጭ ቆራጭነት ግብር ሊገታ መሆኑን ያመላክታል። ለዚያም ይመስላል ከሰሞኑ ከዚህ በኋላ ዓለምን ማንም እንደፈለገ ሲፈነጭባት ዝም ማለት አንችልም ሲሉ የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶገን በፈበረኳት ድሮን ከፍተኛ መተማመን እንዳላቸውና አሜሪካንም እንዳሻሽ መፈንጨት አትችይም ሲሉ በሽሙጥ ሸንቆጥ ማድረጋቸው። ኢትዮጵያ አሁን ላይ የተደቀነባትን የሉዓላዊነት ንቅንቅ እስከ መጨረሻው እንደ እንግዴው ልጅ በጥሳ አሸባሪውን የውስጥ ባንዳውን ለመቅበር ብሎም በውጭ ያለውን ወራሪ ኃይል ልክ ለማስገባት የተለያዩ አማራጮችን ስትወስድ እየተስተዋለ ነው። ከእነዚህ ውስጥ ደግሞ ዘመናዊ ጦር መሳሪያን ለማግኘት የሚደረገው ሩጫ አንደኛው ነው። ታዲያ ለዚህ ደግሞ ቱርክን መምረጧን በግልጽ አሳይታለች። የዘርፉ ጠበብቶች በምርጫዋ እንዳልተሳሳተች ሲናገሩ እየተደመጡ ነው። ከዓመታት በፊት በምዕራቢያን ተጽዕኖ ውስጥ የነበረችው ቱርክ አሁን ላይ በዓለማችን ካሉ ዘመናዊ የጦር መሳሪያ አምራቾችና አቅራቢ ሀገራት ተርታ ተቀምጣለች። በቅርቡም አዲስ ፈጠራ የታከለበት ሰው አልባ አውሮፕላኗ ደግሞ ከዓለማችን ቁንጮ አሜሪካ ስሪት የተሻለ መሆኑን አስመስክራለች። ዛሬ በዓለም ላይ ካሉት ምርጦ መካከል አንዱ የሆነው ባይራክታር አኪንቺ ከባድ አውሮፕላን ወደ ሰራዊታችን መሳሪያ ሲጨመር እንቀበላለን፣ ሌላው የነጻነታችን ተምሳሌት ነው ሲሉ ነው የቱርኩ ፕሬዝዳንት ረጂብ ጣይብ ኤርዶጋን የተናገሩት። ቱርክ እንዲህ አይነት ቴክኖሎጂ ካሏቸው ሀገራት ሶስተኛዋ ቀዳሚ ሀገር ሆናለች። ሰው አልባ በሆነው በተዋጊ ቴክኖሎጂ ቱርክን መሪ ለማድረግ ቆርጠናል ሲሉ ነው ኤርዶገን በድሮኗ የመድረስ ስነ ስርዓት ላይ የተናገሩት። የአኪንቺ ድሮን ከኤርዶገን ጋር የቤተሰብ ትስስር ባለው ባካር በተባለ የግል ኩባንያ የተሰራ ነው። ከ20 ዓመታት በፊት የምዕራባውያን ጥገኛ የነበረችው ቱርክ ዛሬ ምዕራባውያን የመጠቁ የጦር ቴክኖሎጂዎችን ለመግዛት በሯን የሚቆፈቁፉባት ሀገር ሆናለች። ይህ አዲሱ የቱርክ ሰው አልባ አውሮፕላን ከሌሎቹ ምን ይለየዋል ካልን ደግሞ የሚከተሉት ወሳኝ የልዩነት ነጥቦች ናቸው። አንደኛ፣ ይህ ድሮን የክንፍ ርዝማኔ 20 ሜትር ሲሆን በዚህም እጅግ በጣም ግዙፍ ነው። ይህ በጣም ከፍ ብሎ ለመብረርና በአየር ላይ ብዙ ጊዜ ለመቆየት ይረዳዋል። ሁለተኛው፣ አኪንቺ የተለያዩ ሚሳኤሎችንና ቦምቦችን መሸከም የሚችል ሲሆን ከሰማይ ወደ ሰማይ በ250 ሜትር ርቀት የጠላትን ኢላማ ውድም የሚያደርግ ሚሳኤል የተገጠመለት ነው። ሶስተኛው፣ ከምድር በ12000 ሜትር ከፍታ ላይ ሆኖ በመብረር የጠላትን ኢላማ ከምንም እይታ ውጪ ሆኖ ያወድማል፣ ይደመስሳል። አራተኛው፣ ይህ ጉደኛ ድሮን በአየር ላይ 25 ሰዓት ከ46 ደቂቃ እንደፈለገ የተምዘገዘገ መቆየት ይችላል። ነዳጅ አይሞላ መልሼ ልረፍ አይልም። አምስተኛ፣ ይህ ድሮን 7507 ኪሎ ሜትር በአንድ ጊዜ ማካለል ይችላል። እናም አስቡት፣ በዚህ በሚያካልልበት ርቀት ሆኖ የመርፌ ኢላማ የማይስት 250 ኪሎ ሜትር የሚምዘገዘግ ሚሳኤል ሲያስወነጭፍ፣ ያ ማለት የትኛውም የዓለማችን ክፍል ላይ ኢላማውን መምታት ይችላል ማለት ነው። ስድስተኛው፣ ይህ ድሮን ከ6 ቶን በላይ ሚሳኤሎችን፣ ሌሎች ከባድ መሳሪያዎችን ተሸክሞ የፈለገበት ሄዶ አራግፎ ይመለሳል። ደምስሶም እንደዚያው ይመለሳል። ሰባተኛ፣ ይህ ድሮን እንኳንስ ጅምላ የጠላት ተቋማትንና ኢላማ ይቅርና እያንዳንዱን ግለሰብ ፈልጎ አጣርቶ ያለበት አድራሻ ላይ ሳይታሰብ መዓት ሆኖ ይወርድበታል። ኢላማውን ማነፍነፍ፣ ያነፈነፈውን ማደባየት፣ ያደባየውን በፎቶና በቪዲዮ አስደግፎ መረጃ መስጠት የዚህ ድሮን ተአምሮች ናቸው። ከላይ ለመግለጽ እንደሞከርነው አኪንቺ በቱርከኛ ዘራፊ ማለት ነው። በአየርና በመሬት ላይ ያሉ ኢላማዎችን ማጥቃትና ከቱርክ ነባር አብራሪ አውሮፕላኖች በበለጠ በአየር ውስጥ በበረራ መቆየትና ከተዋጊ አውሮፕላኖች ጋር አብሮ መስራት የሚችል ለማዳ እንስሳ ብንለው ይሻላል። አውሮፕላኖቹ በቱርክ ሮኬትሳን የተመረቱ በርካታ የረጅም ርቀት ሚሳኤሎች ይሸከማሉ። አኪንቺ 65 ጫማ ክንፍ ያለው ያልተለመደ የ24 ሰዓታት ጽናት እንዲኖረውና እስከ 40,000 ጫማ ከፍታ ለመብረር እንዲችል ታስቦ የተሰራ ነው። የቱርክ ቀጣይ ትውልድ አውሮፕላኖች በዩክሬን በተገነቡት AI 450 ቱርቦፕሮች ሞተሮችን ኃይል ይሰራሉ። የተለያዩ የመገናኛ ብዙሃን ዘገባዎች እንደሚያሳዩት ከሆነ አውሮፕላኑ ሁለት የ450 ፈረስ ኃይል ያላቸው ሞተሮች ቢኖሩትም በ750 ፈረስ ኃይል ሞተሮች ወይንም በአገር ውስጥ በሚሰሩ 250 ፈረስ ኃይል ሞተሮች ሊንቀሳቀሱ ይችላሉ። አዲሱ የሰው አልባ አውሮፕላን ዩክሬንና ፖላንድን ጨምሮ ለብዙ ሀገራት ከተሸጠው ባይራክታር TB2 አውሮፕላን የላቀ ነው። አሜሪካንን በዚህ ደረጃ የሚገዳደሯት ልዕለ ሀያላን ሀገራት መበራከት እንደ ኢትዮጵያ ላሉ ሀገራት ከፍርደ ገምድልነትና እኔ ያልኩህን ብቻ አድርግ በሚል የአዛዥ ታዛዥነት ማነቆ ለመውጣት ያለው ፋይዳ ከፍተኛ ነው። እናም ለዚያ ነው የእነዚህን ዝሆኖች ትንቅንቅ እያነሳን እኛም የምንሳሳላት ሀገራችን ኢትዮጵያን ወደ እነዚህ የጠንካራዎቹ ጎራ እንድትደረደርልን መወትወታችን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።